የወንድም ካሊድ ምግባረ ሰናይ ፋውንዴሽን በኢትዮጵያ ልመናና የጎዳና ሕይወት ታሪክ ለማድረግ ዓላማ አድርጎ እየሰራ የሚገኝ ድርጅት ነው። አንድነት ኢትዮጵያ፣ ቤድሮቦስ ፋሚሊና ጸጋው ፍሬ ፋውንዴሽን የተሰኙ የኢትዮጵያ ዲያስፖራዎች ስብስብ ለወንድም ካሊድ ምግባረ ሰናይ ፋውንዴሽን ድጋፍ አድርገዋል። በድጋፍ መርሃ ግብሩ ላይ ተሳታፊ የሆኑ ዲያስፖራዎችም ይህ ተግባር ለሀገር የተዋለ ውለታ ሳይሆን ግዴታ መሆኑን ገልጸው በቀጣይም በሚችሉት ሁሉ ከሀገራቸውና ከወገኖቻቸው ጎን እንደሚቆሙ ገልጸዋል።
ዛሬ ድጋፍ ያደረግነው ያው በሰሜኑ ክፍል ላሉት ወገኖቻችን፣ ጥቃት ለደረሰባቸው እህቶቻችን የሚሆን ድጋፍ ነው ያደረግነው። እነሱን ለመርዳት፣ ወደ ቦታቸው ለመመለስ፣ ህይወታቸውንም እንደገና ኑሯቸውንም ለማስተካከል እንዲረዳቸው የቻልነውን ያደረግነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው። ስለዚህ ተረዳርተን ተባብረን ሀገራችንን ካለችበት ሁኔታ ልናወጣት እንችላለን።
መስጠት በረከት ነው ብዬ አስባለሁኝ። ያለን ይበዛልናል ስንሰጥ፣ በተለይ ደግሞ በአንድነት፣ ባለመከፋፈል፣ በሃይማኖት፣ በጎሳ፣ በጠርዘኝነት የሚመጣ ለውጥ የለም። ሰው ሁሉም የኢትዮጵያ ሕዝብ ከተባበረ፣ አንድ ከሆነ፣ ያለውን ነገር share ካደረገ የውጭም ድጋፍ አንጠብቅም፣ መርዳት አለብን። ኢትዮጵያ ያው ካለ ልጆቿ ምንም የለንም። ስለዚህ ዲያስፖራ ማህበረሰብ ተጠናክሮ መቀጠል አለበት ድጋፉ ነው የምለው።
የወንድም ካሊድ ምግባረ ሰናይ ፋውንዴሽን መስራችና ዋና ስራ አስኪያጅ ወንድም ካሊድ ናስር ለተደረገው ድጋፍ ምስጋና አቅርበው ሁሉም የሚችለውን ድጋፍ እንዲያደርግ ጠይቀዋል።
በየቀኑ እነዚህ ሰዎችን ለመመገብ የምናደርገው ጥረት አለ። ከዛ በኋላ ድርጅቱ አሁን ያለበት ሂደት ደግሞ እንግዲህ ቦታ ቤት ተከራይተን የምንኖርበትን ቤት ውስጥ ነው እዚህ እያደረግኩ ያለሁት። እንግዲህ እነዚህ ሂደቶችን ሁሉ ተጨምሮ በየቀኑ ምናልባት በወር ከ300 ከ400 ሺህ ብር በላይ ወጪዎች አሉን። በተለያየ መንገድ ድጋፍ ሊያደርጉ ይችላል። ከዛም አልፎ እንግዲህ እዚህ ያሉ ደግሞ ወጣቶች አምራች ናቸው። ሶስት አራት ሙያ ያላቸው ናቸው። ለእነዚህም ሰዎች የስራ እድል በመፍጠርም ጭምር እንዲያግዘን ጭምር ጥሪ እናስተላልፋለን።
ኢትዮጵያውያን ዲያስፖራዎች ዜጎችን ለመርዳት እያደረጉት ላለው እንቅስቃሴ ምስጋና ያቀረቡት የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አለሚቱ ኡመድ የሀገሪቱን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት ሁሉም በሚችለው መልኩ ድጋፍ ሊያደርግ ይገባል ብለዋል።
አንድ ሆነን በጋራ አንዱ ጋር ያለው ክፍተት እኔ ማሟላት አለብኝ፣ አንዱ ጋር ያለው ችግር የኔ ችግር ነው ተባብለን ሁላችንም በጋራ ተረባርበን፣ በጋራ ተቀናጅተን፣ በጋራ ተደጋግፈን ያለ የመጣብንን ችግር መመለስ ስንችል፣ አንደኛውን ደግሞ ለመርዳት ጠንክረን መነሳት ስንችል፣ ስለዚህ በዛ መልክ ራሳችንን አደራጅተን ለሚመጣብን ችግር ሁሉ በጋራ ርብርብ ችግሮቹን ማስተካከል የምንችልበት ሁኔታዎች ልንፈጥር አደራ ይላለው ማለት ነው።